اعتزل ذكر الأغاني والغنى.
የአላህ ባሮች ሆይ፣ አካላችን ምግብ እንደሚያስፈልገው ሁሉ፣ ብርድና ሙቀትን የምንከላከልበት ልብስ እንደሚያስፈልገው ሁሉ ቀልባችን፣ ነፍስያችን ምክር ያስፈልጋታል። ለዚህም ነው አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ላይ እየመከረን ያለ። ነቢያችን ዓለይሂ ሰላቱ ወሰላም ፊት ለፊታቸው የነበሩ፣ ምድር ላይ የተራመዱ፣ በጀነት የተመሰከረላቸው ሰሓቦቻቸውን ሁሉ ሳይቀር ይመክሩ የነበረው ጌታ አላህም ተባረከ ወተዓላ ነቢያትን መክሯል፣ አስጠንቅቋል። በየሳምንቱ ጅሙዓ ኹጥባ ላይም አላህን ፍሩ ብሎ መምከር የኹጥባው አንድ መሰረት ማዕዘን የሆነው ለዛ ነው።
واتق الله فتقوى الله ما
ነቢያችን ዓለይሂ ሰላቱ ወሰላም አዲኑ ነሲሐቱ፣ አዲኑ ነሲሐቱ፣ አዲኑ ነሲሐቱ ብለው ሶስት የደጋገሙ። መደጋገም የሚነገረው ነገር ትኩረት እንደሚያስፈልገው ከሚያመላክቱ ነገሮች መሃል አንዱ ነው። ሶስት ደጋግመው ያለማቋረጥ መሃል ላይ ሌላ ነገር ሳያስገቡ ዲን ነሲሓ ነው፣ ዲን ነሲሓ ነው፣ ዲን ነሲሓ ነው። ዲን ማለት መመካከር ላይ ነው የተመሰረተው ማለት ነው። ዲን ማለት ኢኽላስ ላይ ነው የተመሰረተው ማለት ነው። ዲን ማለት ታማኝነት ነው። ዲን ማለት ማስተካከል ነው፣ ማረም ነው። ለማን ነው ታማኝ የምንሆነው፣ ሙኽሊስ የምንሆነው ብለው ሲጠይቋቸው ለአላህ ታማኝ መሆን አለባቸው። ከአላህ ጋር ያላቸውን ግንኙነት ማስተካከል አለባቸዋል። በምን? የአላህን ብቸኝነት በማወቅ፣ ስራችንን ለሱ ብቻ በማጥራት፣ ማንኛውም የሚሰራው መልካም ስራ ዱንያዊ ጥቅም ተፈልጎበት ሳይሆን አኼራዊ ጥቅም ብቻ ፈልጎ በመስራት።
الحجى أهل النهى أين أهل العلم
ሰላቱ ወሰላም በመልካም ታዙ እንደሆነ እዘዙ፣ ትከለክሉ እንደሆነ ከልክሉ፣ ካልሆነ አላህ በላ ያመጣባችኋል፣ ዒቃብ ያመጣባችኋል። ዱዓ ብታደርጉ ከዛ በኋላ አላህ አይሰማችሁም ካሉ በኋላ ያነበቡት የቁርአን አንቀጽ አለ። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون የሚለውን አንቀጽ አንብበዋል። እነዚያ የካዱ የእስራኤል ዝርያዎች ተረገሙ በዳውድ አንደበት፣ በዒሳ አንደበት። በምን ምክንያት? ذلك بما عصوا وكانوا يعتدون፣ በማመጻቸው ምክንያት፣ ወሰን በማለፋቸው ምክንያት። እንደዚሁም ደግሞ كانوا لا يتناهون عن منكر فعلوه፣ ይሰሩት የነበረን በመካከላቸው የሚገኝን ወንጀል አይከለክሉም ነበር። አንዱ ሌላኛውን አይከለክልም ነበር። እንደው ትንሽ የተሻሉ የሚባሉትም አንድ ቀን ሁለት ቀን ይከለክላሉ። ከዛ በኋላ መልሰው ወንጀል ከሚሰራው ሰው ጋር አብረው ይቀመጣሉ፣ ይሳሳቃሉ፣ ምንም እንዳልተፈጠረ ነገር። ስሙን ቢያጠፋው ንብረቱን ቢዘርፈው ለጸብ ከሚፈልገው ሰው ጋር፣ ጠላቴ፣ ምቀኛዬ፣ በዳዬ ከሚለው ሰው ጋር አብሮ እንደማይቀመጠው እንደማይበላው አይሆንም። የዲን ጉዳይ ሲሆን አብዛኞቹ ወንጀልን አይከለካከሉም ነበር። አንዱ ሌላኛውን አይከለክልም ነበር። የተሻሉ የሚባሉት አንድ ሁለት ቀን ይከለክላሉ። ከዛ በኋላ ምንም እንዳልተፈጠረ ከወንጀለኛ ጋር አብረው ይቀመጣሉ፣ አብረው ይበላሉ፣ አብረው ወጥተው ይገባሉ። በዚህ ምክንያት አላህ ረገማቸው።
ليس من يقطع طرقا بطلا إنما من يتقي.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ሁሌም ያዘዛችሁን በመታዘዝ የከለከላችሁን በመከልከል በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። የአላህ ባሮች ሆይ፣ አካላችን ምግብ እንደሚያስፈልገው ሁሉ፣ ብርድና ሙቀትን የምንከላከልበት ልብስ እንደሚያስፈልገው ሁሉ ቀልባችን፣ ነፍስያችን ምክር ያስፈልጋታል። ለዚህም ነው አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ላይ እየመከረን ያለው። ነቢያችን ዓለይሂ ሰላቱ ወሰላም ፊት ለፊታቸው የነበሩ፣ ምድር ላይ የተራመዱ፣ በጀነት የተመሰከረላቸው ሰሓቦቻቸውን ሁሉ ሳይቀር ይመክሩ የነበረው ጌታ አላህም ተባረከ ወተዓላ ነቢያትን መክሯል፣ አስጠንቅቋል። በየሳምንቱ ጅሙዓ ኹጥባ ላይም አላህን ፍሩ ብሎ መምከር የኹጥባው አንድ መሰረት ማዕዘን የሆነው ለዛ ነው። ጅሙዓ ሶላት ያለ ኹጥባ የለም። ኹጥባ አላህን ፍሩ ካልተባለበት ኹጥባ አይሆንም። በየሳምንቱ ጅሙዓ አላህን ፍሩ የምንባለው የምንመከረው የሳምንት ጅሙዓ ምክር ኹጥባ በየሳምንቱ የምናገኘው የልባችን ቀለብ እንዲሆን፣ የሄድክበት ባለው መንገድ በስተመጨረሻ ወይም መሃል ላይ አውሬ አለ፣ ሽፍታ አለ፣ አደጋ አለ፣ መንገዱ ሰላም የለውም ተብሎ ሰው የዱንያ ህይወቱ ላይ እንደሚመከረው ሁሉ የአኼራ ህይወታችን ላይ ልንመከር፣ ይህ ምግብ ተመርዟል አትብላው ከተባለን እሺ ብለን የተመረዘን ምግብ ከመብላት ወደ ኋላ እንደምንለው ዱንያ አኼራችንን የሚያበላሽ፣ ቀልባችንን የሚያደርቅ፣ ከአላህ የሚያጣላንን ነገር ልንርቅ ይገባናል። መመካከር የዲን አካል ነው። የዲን አካል ብቻም ሳይሆን የዲን መሰረት ነው። ነቢያችን ዓለይሂ ሰላቱ ወሰላም አዲኑ ነሲሐቱ አዲኑ ነሲሐቱ አዲኑ ነሲሐቱ ብለው ሶስት የደጋገሙ። መደጋገም የሚነገረው ነገር ትኩረት እንደሚያስፈልገው ከሚያመላክቱ ነገሮች መሃል አንዱ ነው። ሶስት ደጋግመው ያለማቋረጥ መሃል ላይ ሌላ ነገር ሳያስገቡ ዲን ነሲሐ ነው፣ ዲን ነሲሐ ነው፣ ዲን ነሲሐ ነው። ዲን ማለት መመካከር ላይ ነው የተመሰረተው ማለት ነው። ዲን ማለት ኢኽላስ ላይ ነው የተመሰረተው ማለት ነው። ዲን ማለት ታማኝነት ነው። ዲን ማለት ማስተካከል ነው፣ ማረም ነው። ለማን ነው ታማኝ የምንሆነው ሙኽሊስ የምንሆነው ብለው ሲጠይቋቸው ለአላህ ታማኝ መሆን አለባቸው። ከአላህ ጋር ያላቸውን ግንኙነት ማስተካከል አለባቸው። በምን? የአላህን ብቸኝነት በማወቅ፣ ስራችንን ለሱ ብቻ በማጥራት፣ ማንኛውም የሚሰራው መልካም ስራ ዱንያዊ ጥቅም ተፈልጎበት ሳይሆን አኼራዊ ጥቅም ብቻ ፈልጎ በመስራት፣ የአላህን ሐቅ በመጠበቅ፣ እንደዚሁ ደግሞ ወሊረሱሊሂ ዲን ማለት ለረሱል ዓለይሂ ሰላቱ ወሰላም ነሲሓ ማድረግ ነው። ከእሳቸው ጋር ያለን ግንኙነት ማስተካከል ነው፣ እሳቸውን በመከተል ያልሰሩትን ባለመስራት። ወሊኪታቢሂ ተብሏል ከዛ በፊት ለቁርአንም ታማኝ መሆን ነው። ከቁርአን ጋር ያለን ግንኙነት ማስተካከል ነዋል። በቁርአን በማመን፣ በቁርአን በመመራት፣ ቁርአንን በመቅራት። ወሊአኢመቲል ሙስሊሚን ለሙስሊም መሪዎች፣ ለዑለሞችም ለባለስልጣኖችም ነሲሓ ያስፈልጋል። ቅን መሆን ያስፈልጋል። ታማኝ መሆን ያስፈልጋል። ከነሱ ጋርም ማስተካከል ያለብንን ነገር ሁሉ ማስተካከል ነው ዲን አሉ። በምን መልኩ ነው ለአኢመተል ሙስሊሚን ለዲን መሪዎች ለዑለሞችና ለባለስልጣኖች ኢኽላስ ነሲሓ የምናደርገው? በመልካም ነገር በመታዘዝ፣ በዑለሞች በመመራት፣ ባለስልጣን ለዲን ለሀገር የሚጠቅምን ነገር ሲያዙ በመታዘዝ ለእነሱም ጭምር ነሲሓ ያስፈልጋል። ቅን መሆን ያስፈልጋል። ግንኙነትን ማሳመር ማስተካከል ያስፈልጋል። ወሊአኢመተል ሙስሊሚን ወዓመቲሂም ለእያንዳንዱ የኡማው ማህበረሰብ አባል ግለግለሰብ ነሲሓ ያስፈልጋል። ነሲሓ ማለት መውደድ፣ ማስተካከል፣ የተበላሸውን ማስተካከል፣ የተቀደደውን መስፋት፣ የደፈረሰውን ማጥራት ማለት ነው። ነሲሓ ማለት መውደድ ማለት፣ መልካምን ነገር መመኘት ማለት። ለእያንዳንዱ የኡማው አባል ለእያንዳንዱ ሙስሊም ግለሰብ ነሲሓ የምናደርገው በምንድን ነው? ለራሳችን የምንወደውን መልካም ነገር በመውደድ፣ ለራሳችን የምንጠላውን መጥፎ ነገር ለሙስሊም ወንድም እህት በመጥላት፣ ዱንያ አኼራቸውን የሚያስተካክል የሚያሳምርን ነገር ሁሉ በማድረግ፣ ዱንያ አኼራቸውን የሚያበላሽን ነገር ሁሉ በመተውና በመራቅ፣ ዱንያም ይሁን አኼራ ላይ ሊደርስባቸው የሚችልን ጉዳት በማስጠንቀቅ። አላህ ተባረከ ወተዓላ ሙስሊም ለሙስሊም እንደ አንድ የሰውነት አካል እንደሆነ ነግሮናል። አንድ አካሉ ሲታመም ሌላ አካሉ አብሮ ይታመማል፣ ያተኩሳል። ሙስሊም ከሙስሊም ወንድሙ ነውር ካየ፣ አይብ ካየ፣ ጉድለት ካየ ሊመክር፣ ይህ ዱንያም አኼራም ላይ ያዋርዳል ሊል፣ የተመከረም አካል ወንድሜ መከርከኝ አመሰግናለሁ ሊል፣ ፊቱ ላይ ያልታየውን ቆሻሻ ሲያሳየው ደስ ብሎት ቆሻሻውን አስወግዶ ጉዞን እንደሚቀጥለው፣ ነውሬን ሸፈንከልኝ እንደሚለው ሙስሊም ለሙስሊም ወንድሙ ለእህቱ ምክር ሲለግስ መለገሱ ግዴታዬ ነው ብሎ ሊያምን አዲኑ ነሲሐ የሚለው ውስጥ የሚካተት ነውና የተመከረም አካል በዚህ በኩል ገደል አለ፣ አውሬ አለ፣ ሽፍታ አለ ሲባል ደስ ብሎት አመሰግናለሁ ብሎ መንገዱን እንደሚቀይረው ምክር ተቀብሎ አቅጣጫውን ሊቀይር ህይወቱን ሊያስተካክል ይገባል። ነሲሐ ማለት ማዘን ነው፣ ኸይርን መውደድ ነው፣ ከወገን ላይ አደጋን መከላከል ነው። ወገንን ወንድምን እህትን ማታለልን ማጭበርበርን መተውን። አይኑ የማያይ ሰው ወደ ገደል እየሄደ ወደ ጎርፍ አደጋ እየሄደ አይቶ ዝም ማለት እሱን ማታለልና ማጭበርበር መበደል እንደሆነ ሁሉ ጥፋት የሚያጠፋን ሰው ጥፋቱን አይቶ ዝም ማለት አይኑ የማያይ ሰው ወደ ገደል ወደ አውሬ ሲሄድ አይቶ ዝም ከማለት የበለጠ አታላይነት ነው፣ በዳይነት ነው። ሙስሊም ሙስሊም ወንድሙ ላይ ካለው ሐቅ አንዱ ሲያጠፋ መምከር ነው። ኢዘ ስተንሰሐከ ፈንሰሕሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ሙስሊም ወንድሙ ላይ ሐቆች አሉት። አንድ ሙስሊምም ሙስሊም እህቱ ላይ ወንድሙ ላይ መብት አለው። ሲታመም ሊጠይቀው ይገባል። አስነጥሶ አልሐምዱሊላህ ሲል የርሐሙከላህ ሊለው ይገባል። ሲሞት ጀናዛውን ሊሸኝ ይገባል ወዘተ ተብሏል። ከነዚህ ሐቆች አንዱ ኢዘ ስተንሰሐከ ምከረኝ ካለህ ልትመክረው ይገባል፣ መብቱ ነው፣ አንተም ግዴታህ ነው ብሏል። ምከረኝ የሚለው በሁለት ይፈሰራል። በሁለት መልኩ ነው ምክር የሚያስፈልገው። አንደኛ አፍ አውጥቶ ምከረኝ ብሎ ሲጠይቅ ነው። ይሄ ትልቅነት ነው። የራስን ደካማነት ማወቅ ነው። አጥፍቻለሁ፣ ተሳስቻለሁ፣ መንገድ ጠፍቶኛል፣ ከገባሁበት ችግር መውጣት አቅቶኛል፣ ምከረኝ ብሎ መጠየቅ ትልቅነት ነው። በወንድም በእህት ክንድን ማጠንከር ነው። አፍ አውጥቶ እንኳ ምከረኝ ባይል አንድ ሰው እንዲመከር የሚያደርገውን ሁኔታ ካስተዋልክበት ካየኸው ምከረኝ ብሎሃል፣ ባፉ ሳይሆን በሁኔታውና ይሄኔ መምከር ግዴታ ነው ተብሏል። ሞኝ የሆነን ሰው መምከር፣ ወንጀለኛ የሆነን ሰው ከወንጀሉ እንዲታቀብ ማዘዝ፣ ማስጠንቀቅ፣ ማስፈራራት፣ መገሰጽ የተመልካች ግዴታ ነው። የተመከረ አካልም ይሄን የመቀበል ግዴታ ነው። ዑመር ኢብኑል ኸጣብን አንዲት ሴት አላህን ፍራ ዑመር አለቻቸው። በዙሪያ የነበሩ ሰዎች እንዴት ዑመርን አላህን ፍሪ ትያለሽ ሲሏት ተዋት ትበለኛል፣ ተዋት ትበለኝ ትምከረኝ፣ እናንተም እኔን አላህን ፍራ ካላላችሁ እኔም አላህን ፍራ ስትሉኝ ካልተቀበልኳችሁ ሁላችንም ዘንድ ኸይር የለም ማለት ነው አሉ። እናንተ አላህን ፍራ ለማለት የምትፈሩ ከሆነ እኔም የሚመከር አካልም እንዴት አላህን ፍራ እባላለሁ ብሎ የሚቆጣ ከሆነ መባል የለብኝም የሚል ከሆነ እኛ ዘንድ ኸይር የለም ማለት ነው አሉ። መካሪ አያሳጣን ይባላል። አንድ ሰው መካሪ ካጣ ቀስ ያለ ይወርዳል፣ ይዋረዳል። መካሪ ያለ የተመከረ ማይቀበል ከሆነ ደግሞ ውርደቱ የከፋ ነው የሚሆን፣ አውቆ ማጥፋት ነው የሚሆን። ስለዚህ አላህን ፍራ በሉኝ እንጂ ትበለኝ እንጂ ተዋት እንጂ እናንተም አላህን ፍራ ካላላችሁ ኸይር የሌላችሁ መጥፎ ማህበረሰብ ናችሁ ማለት ነው። እኔም አላህን ፍራ ስባል ደስ ማይለኝ ማልቀበል ከሆነ እኔ ዘንድ ኸይር የለም ማለት ነው። ሰው ስጦታ ሲሰጠው፣ ጋቢ ካቦርት ሲሸለም፣ ወርቅ ብር ሲሰጠው ደስ ከሚለው በላይ ምክር ሲሰጠው የሰው ልጅ ደስ ሊለው ይገባል። በርዶኛል፣ ልብስ ያስፈልገኛል ከምንለው በላይ የአኼራዊ ጉዳይ አሳስቦኛል፣ አስፈርቶኛል፣ ሸይጣን ነፍስያዬ ብዙ ጠላቶች አሉብኝ እንዳያሳስቱኝ ምክር ያስፈልገኛል፣ ይርበኛል፣ ይጠማኛል ልንል ይገባናል። ካልሆነ በራስ መተማመን ሁሌ የሙሉነት ስሜት መሰማት ገደል ይከተናል። መመካከር ሙስሊም ሙስሊም ወንድሙ ላይ ካለ ሐቅ አንዱ ነው። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ሰዎች ሲሰልሙ ሸሃዳ ሲያስይዟቸው ግዴታ ካደረጉባቸው ነገሮች መሃል አንዱ ምሰልመው እንዲሁ ሙስልምነት በአፍ ብቻ አይደለም፣ በቃል ብቻ አይደለም። ቃል ግባ ስሰልም ምን ለማድረግ ሶላት እንደምሰግድ፣ ዘካ እንደምሰጥ፣ ወኑስሒ ሊኩል ሙስሊም ለእያንዳንዱ ሙስሊም ወንድምህ እህትህ ነሲሓ ልታደርግ፣ ግንኙነትን ከእሱ ጋር ልታስተካክል፣ የተበላሸ ነገር ካየህ ልትመክረው፣ የተቀደደ ነገር ካለ ልትሰፋለት፣ ወንድምህን ልታቃና ለወንድምህ ቅን ልትሆን ታማኝ ልትሆን ቃል ግባ። ሙስሊም መሆን ማለት አንዱ ይህ ነው። ለመላው ወንድም እህት ነሲሓ ማድረግ፣ የተበላሸን ማስተካከል፣ ኸይር መመኘት አንዱ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ሰዎችን የሚሰልሙ ሰዎችን ወደ እስላም ሲያስገቡ የሚያስፈጽሟቸው ቃል ኪዳን ነበር። ከሳቸው ፊማ ሩዊየ ዐንሁ እንደተነገረው አልሙእሚኑ ሚርአቱ አኺህ ተብሏል። ሙስሊም የሙስሊም ወንድሙ መስታወት ነው ተብሏል። እህት ለእህቷ መስታወት ናት። አይቡን ይነግረዋል፣ ነውሩን ይነግረዋል፣ ጉድለቱን እንዲያስተካክል ይመክረዋል ተብሏል። ማህበረሰብ ቀጥ የሚለው ቤተሰብ የሚስተካከለው መመካከር ሲኖር፣ ሀገር የሚረጋጋው፣ ውንብድና ወንጀል የሚጠፋው፣ ሰው የሚጎዳን ነገር፣ ሀገር የሚያበላሽን ነገር የሚቀንሰው፣ የሚወገደው መመካከር ሲኖር፣ የአጥፊን እጅ ይዘን ተው ስንል ነው። ጓደኝነታችን እንዳይቋረጥ፣ ምን በወጣኝ ከሰው ጋር ለምን እቀያየማለሁ እያለን ጀርባ እየሰጠን ምንሄድ ከሆነ፣ ጥፋትን እያየን እንዳላየ ምንሆን ከሆነ ችግሮች ይበዛሉ፣ ወንጀሎች ይበዛሉ፣ አጥፊዎች ይበዛሉ። መምከርም መመከርም የብስለት አንድ ምልክት ነው። ያልበሰለ አስተዋይ ያልሆነ ሰው ነው ጥፋትን ያየ ዝም ብሎ የሚሄደው። አስተዋይ ያልሆነ ብስለት የሚጎድለው ሰው ነው ሲመከር ምክርን አልቀበልም የሚለው። أمر بالمعروف نهي عن المنكر አንዱ የእስላም አካል ነው። አንዳንድ ሊቃውንት أركان الإسلام ستة እስከ ማለት ሁሉ ደርሰዋል። ምንም እንኳ ሐዲቱ ባይቀበለውም የእስልምና ማዕዘኖች መሰረቶች አምስት ሳይሆኑ ስድስት ናቸው ብለዋል። እኛ የምናውቀው አምስቱን ነው። شهادة لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت لمن استطاع إليه سبيلا። እነዚህ ናቸው አምስቱ أركان الإسلام በሐዲስ የተነገሩት። ነገር ግን በመልካም ማዘዝ ከመጥፎ መከልከል በብዙ ሐዲስ ስለተነገረ፣ በቁርአን ስለተነገረ፣ በመልካም የማዘዝና ከመጥፎ የመከልከል ደረጃው በጣም የላቀ ከፍ ያለ ከመሆኑ አንጻር ከሶላት አይተናነስም፣ ከዘካ አይተናነስም፣ ከሐጅ አይተናነስምና ስድስተኛው የኢስላም ማዕዘንና መሰረት መሆን አለበታል። አንድ ሰው መስገድ፣ መጾም፣ መስገዱ ብቻ አይበቃውም። በየአቅሙ በየደረጃው በመልካም ማዘዝ ከመጥፎ መከልከል መቻል አለበት። መጥፎነቱን ወንጀልነቱን ያረጋገጠውን ነገር ሁሉ ማውገዝ አለበት። በአላህና መጨረሻው ቀን የሚያምን ሰው መጥፎን ነገር አይቶ ዝም ማለት የለበትም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በመልካም ታዙ እንደሆነ እዘዙ፣ ከመጥፎ ትከለክሉ እንደሆነ ከልክሉ። ይሄ ማስጠንቀቂያ ነው፣ ጠበቅ ያለ መመሪያ ነው። ካልሆነ ግን ብለው የሚከተለውን ችግር ነግረውናል። እርስ በርስ መመካከር፣ በመልካም ማዘዝ ከመጥፎ መከልከል የብስለት የአስተዋይነት መገለጫ ነው። የዲንም ጭምር አካል ነው። የመዋደድና የመተዛዘን ምልክት ነው። አንድ ሰው ለወገኑ የሚያዝን ከሆነ ነው ወደ አደጋ ሲሄድ ተመለስ የሚለው፣ አያገባኝም ካለ ዝም ይለዋል። ለዚህ ነው ጥበበኞች ምን ብለዋል? اعلم أن من نصحك فقد أحبك፣ የመከረህ ሰው በእርግጥም ወዶሃል ማለት ነው። ومن داهنك فقد غشك ይሉ ነው። ጥፋት ያለብህ ዝም ብሎ እየተሻሸህ የሚያልፍ ሰው በድሎሃል፣ አጭበርብሮሃል፣ አታሎሃል። ገበያ ላይ ሞኝ የሆነ ሰው የ10 ብር ዕቃን በ10,000 ብር ሲገዛ አይቶ ዝም የሚል ሰው ምን አገባኝ ስራው ነው ኪሱ ነው ብሎ ካለፈ በድሎሃል፣ አታሎሃል። ይሄ መሆን የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ሞኝን ምከሩ ብላ፣ ሞኝን ምከሩ፣ መንገድ የማያውቅን መንገድ አሳዩ ብላ፣ የተጣላን አስታርቁ ብላ፣ ልብስ መስፋት የሞከረ እንዴት እንደሚሰፋ ማያውቅን ሰው ይዛችሁ እንዲህ ነው የሚሰፋው በሉት፣ ይሄ ሰደቃ ነው ብላ ነቢዩ ሰላቱ ወሰላም። በግ ወይም ፍየል አርዶ መግፈፍ አቅቶት የታገለን ሰው አግኝተው ነቢዩ ሰላቱ ወሰላም ተቀብለውት ዞር በል ብለውት እንዴት እንደሚገፈፍ በተግባር አሳይተውታል። ይሄ ነሲሐ ነው፣ መምከር። በግ መግፈፍ ባለመቻሉ ብዙ ነገር ማበላሸቱን፣ ሰዓት ማባከኑን፣ መድከሙን ቀርፈውለታል በምክራቸው። ሌላ የሚመክር የሚወድ ሰው፣ ማይመክር ዝም የሚል የማይወድ ሰው። ለዚህ ነው ዓሊ ብን አቢ ጣሊብ المؤمنون نصحة والمنافقون غششة እንዳሉ ተነግሯል። ሙእሚኖች እርስ በርስ ይመካከራሉ። ነውርን፣ ጉድለትን፣ እንከንን፣ ችግርን አይተው ዝም አይሉ። የሙእምን አንዱ መገለጫው ወንድሙን እህቱን መምከር ነው። ለመምከር የግድ ሚንበር ላይ መቆም፣ ወንበር ላይ መቀመጥ፣ ብዕር ማንሳት አይደለም። በሄድንበት ሁሉ ሙንከርን ካየን፣ ወንጀልን ካየን፣ የተለያዩ የወንጀል ተግባሮችን ፖሊስ ለማጥፋት እንደሚጥረው እያንዳንዱ ሙስሊም ኢስላም የማይፈቅደውን ነገር ሲያይ ማስወገድ መቻል አለበት። በየደረጃው እንደ አቅሙ ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ ስልጣን ካለው አቅም ካለው ቤት ውስጥ ከሆነ፣ እሱ በሚመራው በሚያስተዳድረው ግዛት አካባቢ ከሆነ፣ ያልቻለ በእጁ ማስወገድ ያልቻለ በምላሱ ይናገር፣ ያውግዝ፣ ያስተምር፣ ያስጠንቅቅ። ይሄንን ማድረግ ያልቻለ በልቡ ይጥላ ተብሏል፣ ያውግዝ ተብሏል። ይሄን ማድረግ የሙእምን መገለጫ ነው። ብዙ ጥፋትን እያዩ ዝም ማለት፣ አለባብሶ ማለፍ የሙእምኖች ሳይሆን የሙናፊቆች መገለጫ ነው። የነቢያት ትልቅ ስራ ማስተማር ነበር፣ መምከር ነበር። ኑሕ ዓለይሂ ሰላም ለህዝቦቻቸው قال يا قوم ليس بي ضلالة ولكني رسول من رب العالمين أبلغكم رسالات ربي وأنصح لكم ብለዋቸዋል።
ኑሕ ህዝቦቻቸውን ሲያስተምሩ፣ ሲመክሩ፣ ሲገስጹ ብዙ መጥፎ ልማዶቻቸውን አቁሙ ሲሏቸው ጠማማ ነህ ብለዋቸው ነበር። እሳቸውን አፈንጋጭ ነህ ብለዋቸው ነው። ነገሩ ተገልብጦ ጠማሞች አላህ የላካቸው መሪዎችን ጠማማ ብለው ይፈርጁ ነበር። እኔ እናንተ እንደምትሉት ጠምሜ አፈንግጬ ወጥቼ አይደለም፣ ነገር ግን ከአላህ ዘንድ የተላኩኝ መልእክተኛ ነኝ። ጌታዬ አድርስ ያለኝን አደርሳለሁ። ወአንሰሑ ለኩም ለእናንተ መልካሙን ሁሉ እመኛለሁ፣ ለእናንተ ኸይርን አስባለሁ፣ የተበላሸ ህይወታችሁን ማስተካከል እፈልጋለሁ። ይህ ነው ዓላማዬ ተልእኮዬ ብለዋቸዋል። ሁድም ዓለይሂ ሰላም ኡበሊጉኩም ሪሳላቲ ረቢ ወአነ ለኩም ናሲሑን አሚን። በአቅላቸው ሁሉ ይጠረጥሯቸው ነበር። ዝም ብለህ በማያገባህ እየገባህ የሰው ህይወት ትረብሻለህ፣ ትበጠብጣለህ። ከዚህ በፊት ጤነኛ ሰላማዊ ሰው ነበርክ፣ አሁን ግን እንዳያደርጉ እንዲህ አታድርጉ ያልክ ነው ብለው አቅላቸውን ሁሉ የአእምሮ ጤንነታቸው ላይ ሁሉ አፋቸውን ይከፍቱ ነበር። ምን አሉ ነቢያት መልስ ሲሰጡ? እኔ ለእናንተ ታማኝ የሆንኩ እምጨነቅ የማስብ መካሪ ብቻ ነኝ፣ ምክሩም ከኔ አይደለም ከአላህ ዘንድ ነው ይሏቸው ነበር። ሷሊሕም ለህዝቦቻቸው ያ ቀውሚ ለቀድ አብለግቱኩም ሪሳለተ ረቢ፣ እናንተ ያላችሁትን በሉ፣ ዛቱባቸው፣ እንገድልሃለን አሏቸው። የፈለጋችሁትን በሉ፣ ጌታ አላህ ይጠብቀኛል፣ እኔ እንደሆነ ከጌታዬ አድርስ የተባልኩትን አድርሻለሁ። ወነሷሕቱ ለኩም እስከ ጥግ ሄጄም መክሬያችኋለሁ። ይህ አያዋጣም፣ እምቢ ካላችሁ ትጠፋላችሁ ብያችኋለሁ። ወላኪን ላ ቱሒቡነ ናሲሒን፣ ችግሩ እዚህ ጋር ነው። ይሄን አስተካክሉ ያለ የሚመክራችሁን ሰው አትወዱም አሉ። ሙሳ ዓለይሂ ሰላም አምባገነኑን ፍርዓውንን መክረዋል። ረዳቶቹን ሃማንን ቃሩንን መክረዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አቡ ጃህልን አቡ ለሀብን መክረዋል። በሰፊው በጥቅሉ የመከሩት እንዳለ ሆኖ በተጨማሪ በውድቅት ሌሊት ላይ በጨለማ ላይ በዝናብ ላይ ሄደው አቡ ጃህልን ቤቱን አንኳክተው መክረዋል። ይህ የእያንዳንዱ አማኝ ግዴታ ነው። እንደ አቅሙ መምከር አለበት፣ መመካከር መቻል አለበት። ኡማው ሰላማዊ የሚሆነው አንድነቱ የሚጠናከረው የተከበረ ኡማ መሆን የሚችለው የአጥፊን እጅ ይዘን ተው ስንል ነው። በግል ህይወታችን በግል ጉዳያችን ሲመጣብን ሰው አይሆንም እንደምንለው፣ ጥቅማችን ሲነካ አቁም እንደምንለው ሁሉ የዲን ድንበር ሲነካ ተው ማለት መቻል አለብን። ካልሆነ መመካከርን መተው ዱንያዊ አኼራዊ ብዙ ጉዳቶችን ያስከትላል። እምቢ ባዮች አጥፊዎች ማጥፋታቸው ማልማት መስሎ ይታያቸዋል። ጥመታቸው ላይ ይቀጥላሉ። ሷሊሖችና ጣሊሖች እኩል ይሆናሉ። በዚህም ትውልድ ይበላሻል፣ ሀገር ይበላሻል። የከፋው ደግሞ የአላህ በላና ቁጣ ይመጣል። ነቢያችን ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲሂ ነፍሴ በእጁ በሆነችው በአላህ እምላለሁኝ በመልካም ታዙ እንደሆነ እዘዙ፣ ልታዙ ይገባል፣ ከመጥፎ ከልክሉ። እምቢ ካላችሁ አላህ ተባረከ ወተዓላ ዒቃብን መከራን በላን ያመጣባችኋል። ከዛ በኋላ ዱዓ ብታደርጉ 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 አላህ እሺ አይላችሁም፣ ችግሩን አይቀርፍላችሁም ብለዋል። መምከርን መመካከርን መተው በላ ያመጣል፣ ጦርነት ያመጣል፣ ድርቅ ያመጣል፣ ሰላምን ፍቅርን ማጣትን ያስከትላል፣ የኑሮ ውድነትን ያመጣል። የተለያዩ ህይወት ላይ የሚታዩ ችግሮች አንዱ መነሻቸው አላህ የሚጠላውን ነገር ወንጀልን እያየን እንዳላየ ስለምናልፍ ነው። ሰው ሳያውቅ እንኳ እግራችንን ጠልፎን ብንወድቅ፣ መኪና ሲያልፍ ውሃ ቢረጨን የግላችን ጥቅም ሲነካ ያዙኝ ልቀቁኝ እንላለን። ሰው ሐቁን ማስከበሩ በልክ እስከሆነ ድረስ ዙልምን በደልን መከላከሉ አግባብ እስከሆነ ድረስ ችግር የለውም። ነገር ግን ከኛ ከዱንያዊ ጥቅማችን ይልቅ ዲናችን እንዳይነካ ጥረት ልናደርግ ይገባናል። አጥፊዎችን አቁሙ ልንል ይገባናል። የሰው ቤት ላይ እሳት የለኮሰ የሚሄድን ሰው ዝም እንደማንለው፣ የገሌ ቤት ከተቃጠለ በእሳት ከተያዘ ወደ እኔ ቤት መሸጋገሩ አይቀርም እንደምንለው፣ አንድ ሰው ወንጀል ሲሰራ ማህበረሰብን ሲበክል ትውልድን ሲያበላሽ አይተን ዝም ልንል አይገባም። ካለን የወንጀሉ ተጋሪዎች እንሆናለን። ወንጀልን አይቶ ዝም የሚል ከልሙሻሪክ ፊህ አብሮ ወንጀል እንደሰራ ነው የሚታየው የሚቆጠረው። የሰላም ዋስትና መመካከር ነው ማለት ነው። ወንጀልን ማውገዝ ነው ማለት ነው። ሙዳህና ሊጠፋ ይገባዋል። ሰው ወንጀል ሲሰራ እያየን ከእሱ ጋር እየሳቀን እየበላን እየጠጣን እያበረታታን መኖር መጥፋት ያለበት መጥፎ ጎጂ ባህል ነው። ደጋ ቀደምቶች ወንጀልን አይተው ውስጣቸው ከመቃጠሉ የመጣ ሽንታቸው ወደ ደምነት ይቀየር እንደነበረ ተነግሯል። ለአላህ ለዲኑ ተቆርቁረው ውስጣቸው ታሙ በረዶ መሆን ምድርን ሊያንቀጠቅጥ ተራራዎችን ሊንድ ሰማይን ሊሰባብር የሚችል ወንጀል እያየን እየሰማን ፈዘን ዝም የምንል ከሆነ የዲናችን መድከም የኢማናችን መሳሳት ማሳያ ነው። የግል ጥቅማችን ሲነካ እንደዚህ አንሆንም። ዲንን ከግል ጥቅማችን በታች ከዱንያችን በታች አድርገን ነው የምናየው ማለት ነው። ለሰው ልጅ ከሚደረግ ነገር ሁሉ የተሻለው የአኼራ ጉዞውን ማስተካከል። ጥበብ፣ ምክር፣ ተግሳጽ የሙእምን የጠፋ ንብረቱ ነው። የጠፋውን ንብረት ሰው ሲያገኝ የእሱ መሆኑን ካረጋገጠ ወዲያው እንደሚያነሳው ምክርን ልንቀበል፣ መካሪዎችን ልናበረታታ፣ ሐኪም እንደሚያስፈልገን ምግብ እንደሚያስፈልገን ሁሉ ምክር ያስፈልገናል ልንል መምከርም መመከርም ልንለማመድ ይገባናል። ካልሆነ ግን አላህ ይረግመናል፣ አላህ ያጠፋናል፣ በላ ያመጣብናል። ነቢዩ ዓለይሂ ሰላቱ ወሰላም በመልካም ታዞ እንደሆነ እዘዙ፣ ትከለክሉ እንደሆነ ከልክሉ፣ ካልሆነ አላህ በላ ያመጣባችኋል፣ ዒቃብ ያመጣባችኋል። ዱዓ ብታደርጉ ከዛ በኋላ አላህ አይሰማችሁም ካሉ በኋላ ያነበቡት የቁርአን አንቀጽ አለ። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون የሚለውን አንቀጽ አንብበዋል። እነዚያ የካዱ የእስራኤል ዝርያዎች ተረገሙ በዳውድ አንደበት፣ በዒሳ አንደበት። በምን ምክንያት? ذلك بما عصوا وكانوا يعتدون በማመጻቸው ምክንያት፣ ወሰን በማለፋቸው ምክንያት። እንደዚሁም ደግሞ كانوا لا يتناهون عن منكر فعلوه ይሰሩት የነበረን በመካከላቸው የሚገኝን ወንጀል አይከለክሉም ነበር። አንዱ ሌላኛውን አይከለክልም ነበር። እንደው ትንሽ የተሻሉ የሚባሉትም አንድ ቀን ሁለት ቀን ይከለክላሉ። ከዛ በኋላ መልሰው ወንጀል ከሚሰራው ሰው ጋር አብረው ይቀመጣሉ፣ ይሳሳቃሉ፣ ምንም እንዳልተፈጠረ ነገር። ስሙን ቢያጠፋው ንብረቱን ቢዘርፈው ለጸብ ከሚፈልገው ሰው ጋር ጠላቴ፣ ምቀኛዬ፣ በዳዬ ከሚለው ሰው ጋር አብሮ እንደማይቀመጠው እንደማይበላው አይሆንም። የዲን ጉዳይ ሲሆን አብዛኞቹ ወንጀልን አይከለካከሉም ነበር። አንዱ ሌላኛውን አይከለክልም ነበር። የተሻሉ የሚባሉት አንድ ሁለት ቀን ይከለክላሉ። ከዛ በኋላ ምንም እንዳልተፈጠረ ከወንጀለኛ ጋር አብረው ይቀመጣሉ፣ አብረው ይበላሉ፣ አብረው ወጥተው ይገባሉ። በዚህ ምክንያት አላህ ረገማቸው፣ ስራቸው ምንኛ የከፋ ነው በማለት አላህ ተባረከ ወተዓላ አውግዟል። ከመልካም አዛዦች፣ ከመጥፎ ከልካዮች፣ መካሪዎች፣ ምክር ተቀባዮች ልንሆን ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، መመካከር፣ መምከር፣ ምክርን መቀበል ቀደም ሲል የጠቀስናቸው በርካታ ጠቀሜታውን የሚያሳዩ አንገብጋቢነቱን የሚገልጹ የቁርአን የሐዲስ ማስረጃዎች የመጡበት የተነገሩበት ጉዳይ ከመሆኑ ጋር መምከር መመከር ለሰው ልጆች ጥቅም የሚያስገኝ ሕይወትን የሚያስተካክል ከመሆኑ ጋር መተው ብዙ ጉዳት የሚያስከትል ከመሆኑ ጋር ነገር ግን ብዙ ምክርን የማይወዱ መመከርን የማይፈልጉ ሰዎች አሉ። ከድሮ ጀምሮ ነቢዩላህ ሷሊሕ እንዳሉት ወላኪን ላ ቱሒቡነ አናሲሒን፣ ምክርን መካሪዎችን አትወዱም ተብሎ እንደተነገረው ምክርን ማይቀበሉ ማይፈልጉ ሲመከሩ የሚበስባቸው የሚያምፁ የሚኮሩ ሰዎች አሉ። ምንድነው ምክንያቱ? ስሜታቸውን መቆጣጠር ስለሚያቅታቸው፣ ሰዎች ምክር እንዳይቀበሉ የሚያደርግ ኃይል ስላለ፣ ሸይጣን ስላለ፣ አጥፊ ሆኖ ሳለ የሰው ምርጥ አድርጎ ራሱን እንዲያይ የሚያደርግ የሚገፋፋ ሸይጣን ስላለ ምክርን ከመቀበል ይልቅ የአላህን የመልእክተኛውን የአዛኞችን የመካሪዎችን ምክር ከመቀበል ይልቅ ስሜታቸውን የሚቀበሉ የጠላታቸውን የሸይጣንን ምክር የሚቀበሉ መንገዳቸውን ወደ ኋላ ተመልሰው ከማስተካከል ከመታረም ይልቅ በእልህ የባሰ ርቀው የሚሄዱ ብዙ ሰዎች አሉ። ያለፉ ህዝቦች የጠፉትም በዚሁ ምክንያት። ከእንቅልፋችን የሚያነቃን አቅጣጫችንን የሚያስተካክልልንን ሰው ስናገኝ ፈጠን ብለን ልንመለስ ልንታረም ይገባናል። ቁርአን አንድ ሶስተኛው ታሪክ ነው። ታሪክ የሰው ልጆች የሚማሩበት ራሱን የቻለ ትምህርት ቤት ነው። እና አቡ ጃህል፣ አቡ ለሃብ ለምን ጠፉ? ፍርዓውን፣ ቃሩን አላህ ተባረከ ወተዓላ ከአኼራ በፊት እዚሁ ለምን ቀጣቸው? ለምን አዋረዳቸው? ዓድ፣ ተሙድ አላህ ተባረከ ወተዓላ በጅምላ ለምን በላውን አመጣባቸው? ምክርን ስላልተቀበሉ ነው። ጆሯቸውን ስላደነቆሩ ነው። መካሪዎቻቸውን መልእክተኞቻቸውን አልቀበልም ከማለትም አልፈው አዳ ስላደረጉ ነው። ባጢላቸው ላይ፣ ሐሰታቸው ላይ፣ ስህተታቸው ላይ ስለ ጸኑ ነው። የእነዚህን ሁሉ ታሪክ አላህ የሚነግረን ደግሞ እኛ እንድንማርበት ነው። እነሱ ላይ ውርደት ያመጣባቸውን መንገድ እንዳንከተል ነው። ተሙድ የሚባሉ ህዝቦች ሷሊሕ የሚባለን ምንነቱን በሚገባ የሚያውቁት አስተዳደጉን የሚያውቁት ለሀገር ተስፋ ያደርጉት የነበረን ሰው ሷሊሕን አላህ ልኮላቸው መክረዋቸው ምክርን አልቀበልም ሲሉ ማስጠንቀቂያን አልቀበልም ሲሉ አላህ ተባረከ ወተዓላ በላውን አምጥቶባቸዋል። فأخذتهم الرجفة فأصبحوا في دارهم جاثمين فتولى عنهم وقال يا قوم لقد أبلغتكم رسالة ربي ونصحت لكم ولكن لا تحبون الناصحين ብለዋቸው። አላህን በማመጻቸው ወንጀል በማብዛታቸው እዚሁ ዱንያ ላይ አላህ እንደሚቀጣቸው ነግሯቸው ነው። ይሄን አድርጉ ይሄን አታድርጉ ብሏቸው ነበር። እምቢ አሉ። በላው ሲመጣ ያዙኝ ልቀቁኝ አሉ። ጨነቃቸው። ሷሊሕ ዞር አሉ፣ ሸሹ። ወገኖቼ ሆይ አስቀድሜ ነግሬያችሁ ነበረ፣ መክሬያችሁ ነበረ፣ እምቢ አላችሁ። ምክርን አልቀበልም አላችሁ። እንግዲያውስ ስራችሁ ያመጣባችሁ በላ ነው፣ ተወጡት ብለዋቸዋል። የቃሩን የፊርዓውን አጠፋፋቸው እንዴት እንደጠፉ የተነገረንም እንድንማርበት ነው። የአንዳንድ ህዝቦችን የጠፊ ህዝቦችን ታሪክ አላህ ከነገረን በኋላ وما هي من الظالمين ببعيد ብሎናል። በዚህ መልኩ አጠፋኋቸው እምቢ በማለታቸው ምክንያት እነሱ ላይ የደረሰው አደጋ በላ በየትኛውም ዘመንና ሀገር ካሉ በዳዮች ሩቅ አይደለም። እነሱ እንደጠፉት መሰል ስራን የሰሩ መሰል አካሄድን የሄዱ ሊጠፉ ይችላሉ ብሎ አላህ ተባረከ ወተዓላ አስጠንቅቆናል። ብዙዎች አደጋ ውስጥ ከገቡ በኋላ አካሄዳቸው ትክክል እንዳልሆነ ዘግይቶ ከገባቸው በኋላ ይነቃሉ። ወደ ኋላ ተመልሰው ማስተካከል ይፈልጋሉ። ነገር ግን እድሉ ካለፈ በኋላ ተመልሶ ማስተካከል ማይቻልበት ቦታ ላይ ከደረሱ በኋላ ነው። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። በዳይ የሆነ ግፈኛ የሆነ እምቢባ የሆነ ሰው ሁላ የቅያም ቀን ጣቶቹን ሁለት እጆቹን አፍ ውስጥ አስገብቶ ይበላቸዋል በቁጭት በጸጸት። ለምን? የመልእክተኛውን መንገድ ባለመከተሉ ተቆጭቶ፣ እገሌን ወዳጅ ጓደኛ አድርጌ ባልያዝኩት፣ ሸይጣን ያዋረደኝ ምክር እንዳልሰማ ያደረገኝ እያለ ይጸጸታል፣ ይቆጫል። ያኔ መቆጨት ምንም አያደርግም። ነገሮች ከተበለሻሹ ከቁጥጥር ውጭ ከሆኑ በኋላ መቆጨት ምንም አይጠቅምም። ያ እንዳይሆን በጊዜ ወደ ራሳችን ልንመለስ፣ እያንዳንዳችን ምክር የሚያስፈልገን መሆናችንን ልናውቅ፣ በቁርአን ልንመከር፣ በሐዲስ ልንመከር፣ በዑለሞች ልንመከር፣ ለሐቅ ዝቅ ልንል፣ ደካማ ነኝ እኔ፣ ጠላቶች አሉብኝ ብዙ፣ ከጠላቶቼ የምድንበት ብቸኛው መንገድ የአላህና የመልእክተኛውን ምክር መስማት ነው። ለስጋዊ ደህንነቴ ሐኪም ቤት እንደምመላለሰው ሁሉ ለውስጣዊ ለሩህ ለመንፈስ ደህንነቴ ሰላሜ ምክር ያስፈልገኛል። ቀብር ዘይሩ የተባልነው ለዚህ ነው። ጀናዛን ሸኙ የተባልነው ለዚህ ነው። ቁርአን ሲቀራ ዝም ብላችሁ አድምጡ የተባልነው ለዚህ ነው። ጁሙዓ ቀን ኹጥባ ሲደረግ ጥፋተኛው እንኳ ብታዩ እሱን አታናግሩ፣ ወደ ኹጥባው ፊታችሁን አዙሩ የተባልነው ለዚህ ነው። ምክር ስለሚያስፈልገን ነቢያችን ሰለላሁ ዐለይሂ ወሰለም ፋጢማን ልጃቸውን መክረዋል፣ አክስታቸውን መክረዋል፣ አጎታቸውን መክረዋል። ሶሓቦቻቸውን በየጊዜው ይመክሩ ነበረ። ጨምርልን ሁሉ ይሏቸው ነበር ሶሓቦች። ይሄማ የመሰናበቻ ምክር ይመስላል ያ ረሱላላህ ይጨምሩልን ይሏቸው ነው። ነቢያትን ራሳቸውን አላህ መክሯቸዋል። إني أعظك أن تكون من الجاهلين። ኑሕን አላህ መክሯል፣ የመጀመሪያውን ረሱል። ሙሐመድን አላህ መክሯል። يا أيها النبي اتق الله፣ አንተ ነቢይ ሆይ አላህን ፍራ ብሏቸዋል። ለነቢይ አላህን ፍራ ከተባሉ እኛ ማንን ምንድነን? ምክር በዚህ ልክ አስፈላጊ ከመሆኑ ጋር ብዙ ጊዜ ሰዎች መመከርም አይፈልጉም፣ ምክርም አይቀበሉም። ምንድነው ምክንያቱ? በዚህ ልክ አስፈላጊ ከመሆኑ ጋር የዲን መሰረት አካል ከመሆኑ ጋር ለምንድነው ብዙ ጊዜ ምክር ማንወደው? አንድም ብዙ የሰው ልጅ የኩራት በሽታ ስላለበት ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ኩራት ሲያስጠነቅቁ አንዱ እኔ ጥሩ ልብስ መልበስ ፈልጋለሁ፣ ጫማዬ ልብሴ የሚያምር እንዲሆን ፈልጋለሁ ሲላቸው ይሄማ ኩራት አይደለም፣ ኩራት ማለት ሐቅን አለመቀበልና ሰውን መናቅ ነው ብለዋል። ስለዚህ ብዙ ጊዜ ምክር ምንጠላበት፣ ማንቀበልበት፣ ማንፈልግበት ጀመረህ ደግሞ ያሉ ትተው የሚሄዱ ሰዎች አሉ። እናት ልጇን ስትመክር፣ አባት ልጁን ሲመክር፣ በግልም ይሁን በጋራ ሲመከሩ ማይዋጥላቸው ማይፈልጉ የሚያማቸው ሰዎች አሉ። ይህ አይገባም። ይህን በሽታ ለማጥፋት በተከታታይ መድኃኒት መውሰድ አለበት፣ መርፌ መወጋት አለበት፣ ውጭ ሀገር ሄደህ መታከም አለበት ወዘተ ሲባል ለስጋዊ ህይወታችን ደስ ብሎን የጤና ባለሙያ ምክርን ከምንቀበለው በላይ የዲን ምክርን ልንቀበል ይገባል። ማናደርግ ከሆነ ሐቅን ላለመቀበል ከሐቅ ጋር ትግል ይዘናል፣ የኩራት በሽታ አለብን ማለት ነው። ሌላ ጊዜ ደግሞ ብዙ ሰዎች ምክርን ከእርዳታ ከገዛ ይልቅ ትችት አድርገው ስለሚያዩትም ነው። ትችት መስሎ ከታያቸው መከላከል ይጀምራሉ። ራሳቸውን ለመፈተሽ ለማከም ከሚጥሩት ይልቅ ምክሩ ትክክል አይደለም የማለት ትግል ውስጥ ይገባል። አንዳንዴ ደግሞ ምክር ያለመቀበል፣ ያለመፈለግ፣ ከምክር የመሸሽ የመበርገግ ምክንያቱ ያሉበትን ችግር መቅረፍ ያሉበትን ችግር ማስተካከል ካለመፈለግ የመነጨ ነው። ከችግሩ መውጣት የማይፈልግ ሰው ችግሩ እንዲነገረው አይፈልግም። ለመለወጥ ዝግጁ ካለመሆኑ የመጣ ያለበት አካባቢ በአደጋ የተከበበ ከመሆኑ ጋር ስለለመደው ስላሳረፈው በዚያው መቀጠል ስለሚፈልግ እንዲነካካ አይፈልግም። ቁስል በሽታ ካለ ያም በሽታ ከስሩ ነቅሎ ለማጥፋት የሚያስፈልገውን ነገር ማድረግ ዋጋ መክፈል እንጂ ቁስሉን ሁሌ አትንኩብኝ ያሉ መኖር በሽታው እንዲስፋፋ ችግሩ ስር እንዲሰድ ነው የሚያደርገው። አንዳንዴ ደግሞ አንዳንድ ሰዎች እኔ የተሻልኩኝ ነኝ ትክክል ነኝ ብለው ስለሚያስቡም ምክር ማይፈልጉበት ሁኔታ ይኖራል። ይሄ ራስን ማታለል ነው። ልክ እንደ ሕፃን መድኃኒት ታዞለት መድኃኒት ውሰድ ተብሎ ሲሰጠው አፉ ላይ ይዞ ውጭ ወጥቶ እንደሚተፋ፣ ከመድኃኒት እንደሚሸሽ፣ ሳይሻለው ተሽሎኛል እንደሚል፣ የሚጣፍጥ ነገር ሲሆን ቀምቶ እንደማይበላው፣ የሚጎመዝዝ የሚመር ሲሆን የራሱን መድኃኒት ለሌላ ሰው እንደሚሰጥ ሕፃን ነፍስን ያታለሉ መኖር ነው። ይሄ አይበጅም። ይሄ ሞኝነት ነው፣ አላዋቂነት ነው። ሌላኛው ትልቁ ምክርን ያለመውደድ ያለመፈለግ፣ መካሪን እንደ ጠላት የማየት መነሻ ሸይጣን። ለምን ሰዎች ምክር ከተቀበሉ ነውራቸው ይታያቸዋል፣ ጉድለታቸውን ያስተካክላሉ። የሸይጣን ባሪያ ሳይሆን የአርረሕማን ባሪያ ይሆናሉ። ስለዚህ ሰዎች ምክር እንዳይሰሙ ጆሮአቸውን ልባቸውን ይዘጋባቸዋል፣ ሌላ ስሜት ውስጥ ያስገባቸዋል። ወደ ራሳቸው ከማየት ይልቅ ወደ ሌሎች እንዲያዩ ያደርጋቸዋል። ሌላኛው ትልቁ የምክር አለመውደድ፣ አለመፈለግ፣ አለመቀበል ምክንያት ጅህልና ነው። ጃሂል የራሱ ጠላት ነው ከማንም በፊት። الجاهل عدو نفسه فكيف يكون صديقا لغيره ተብሏል። ጃሂል የራሱ ጠላት ነው፣ ለነፍሱ ጠላት ነው። የሚበጅና ማይበጀውን አያውቅም፣ ጥቅምና ጉዳቱን አይለይም። በተለይ ባለንበት ዘመን ጃሂል ዓለምን የሚመክርበት፣ አላዋቂ አዋቂዎች የሚመክርበት፣ የሚተችበት ዘመን ላይ ደርሰናል። ጅህልናን አላህ ተባረከ ወተዓላ አውግዞታል። ለምንድን ነው? አንድም የራሱን ጥቅም ስለማያውቅ ነው፣ የራሱን ጉዳት ስለማያውቅ ነው፣ ያለበትና ያለውን ስለማይለይ ነው። በመሰረቱ ምክር ዓላማው ዓምም ይሁን ኻሱ ምክሩ በግልም ይሁን በጋራ የሚመከረን አካል መጥቀም ነው፣ መርዳት ነው፣ ማገዝ ነው፣ ለሱ ኸይርን መመኘት ነው፣ ከሱ አደጋን መከላከል ነው። መካሪ የመምከር እንጂ ምክርን በጥብጦ የማጠጣት ኃላፊነት የለበትም። ማ ዐለ ረሱል ኢለል በላግ፣ መልእክተኛ ማድረስ እንጂ ሌላ ኃላፊነት የለበትም እንደተባለው ምክር ደግሞ የሚቀር የሚቋረጥ ነገር መሆን የለበትም። ከሰዎች ጋር የተያያዘ አይደለም። መካሪ የመምከር ግዴታ አለበት። ምክር የሚያስፈልገው አካል ደግሞ ምክርን የመቀበል ግዴታ አለበት። ሰዎች ተቀበሉም አልተቀበሉም መምከር ግዴታ የመካሪዎች ኃላፊነትም። ከተቀበሉኝ እመክራለሁ፣ ካልተቀበሉኝ አልመክርም አይባልም። ተስፋ ሳይቆርጡ እስከ መጨረሻ በተለያየ አቅጣጫ እየተመጣ እስሉቡ ሲስተሙ እየተቀያየረ ምክር መለገስ አለበት። ቋሚ ስራ ነው፣ የሰላም ዋስትና ነው። ተመካሪዎች እምቢ ሲሉ መካሪዎች እምቢ ብለውኛል ብለው ሲያቆሙ ይሄኔ ነው የአላህ በላ የሚመጣው እንጂ መካሪዎች እስካሉ ድረስ አላህ ተባረከ ወተዓላ በላውን ይከላከልልናል። ሸይጣን ምክር እንዲተው ይፈልጋል፣ ምኞቱ ነው። መካሪዎችንም አቁሙ በማለት አንተ ማን ሆነህ ነው የምትመክረው፣ አንተ ስንት ችግር አለብህ ያለ መካሪዎችም እንዲሸማቀቁ በማድረግ የሚመከሩ አካላትንም ለምክር ዝግጁ እንዳይሆኑ በማድረግ ሸይጣን በመካሪና በተመካሪ መሃል አጥር መፍጠር ይፈልጋል። ምክርን መተው ግሽ ነው። ቅድም እንዳልነው ሰው ሲታለል ሲጎዳ አይቶ ዝም ማለት ወንጀል እንደሆነ ሁሉ ምክርን መተውም ወንጀል ውስጥ ይገባል። የሚመከር አካል ምክሩ የሚመለከተው ከሆነ ምክሩን ወስዶ ራሱን ሊያስተካክል ከራሱ ጋር ሊጣላ ሊታገል፣ ምክሩ ማይመለከተው ከሆነ አልሐምዱሊላህ አለዚ ዓፋኒ ሚን ሃዛ፣ አልሐምዱሊላህ በሽታ እኔ ጋር የለችም ለወደፊቱ እጠነቀቃለሁ ሊል ይገባል። ከቁርአን ከሐዲስ ከታሪክ እንደምንረዳው ብዙ ሰዎች ምክር ማይወዱ ማይፈልጉ ቢሆንም ቀደም ሲል ከተጠቀሱ ምክንያቶች አንጻር ከአላህ ባሮች ውስጥ ምክር የሚወዱ ምክር የሚርባቸው ለምክር የሚጓጉ ካልተመከሩ ምክር ካልሰሙ ተግሳጽ ካልሰሙ ባዶነት የሚሰማቸው ጉድለት የሚሰማቸው ምክር ፈልገው ከሀገር ሀገር የሚሽከረከሩ የአላህ ባሮችም አሉ። ከእንዲህ አይነቶቹ ልንሆን ይገባናል። ከሰሓቦች ከደጋግ ቀደምቶች እንደተነገረው العاقل من يقبل الحق ولو من بغيضه፣ ዓቂል ማለት አስተዋይ ሰው ማለት ሐቅን ምክርን የሚቀበል ሰው ነው ከጠላቱ እንኳ ቢሆን፣ መጥፎን ነገር ስህተትን ደግሞ የሚመልስ ሰው ነው፣ አይ የሚል ሰው ነው ከወዳጁ እንኳ ቢሆን ተብሏል። ዱንያ ላይ እስካለን ድረስ በአደጋ ተከበን ያለ ነው። ከአደጋ የምንወጣው አቅጣጫውን ስናውቅ ነው። ይህ ያስፈልገኛል፣ እኔ ያለ ምክር እውር ነኝ፣ ያለ ምክር አካል ጉዳተኛ ነኝ። መንገድ መሪ ምክር ነው፣ ቁርአን ነው፣ ሐዲስ ነው። በቀን ሁለት ሶስቴ እንደምበላው ከዛ በላይ ነፍሴን ለምክር ልመከር ምክርን ልወድ ይገባኛል ልንል ነፍስያችንን ልናስተካክል ይገባናል። አላህ ተባረከ ወተዓላ ምክርን ሰምተው ከሚመከሩ ባሮቹ ያደርገን። ጠቃሚ እውቀትን ከመልካም ስራ ጋር ያድለን።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك علما نافعا وعملا صالحا ورزقا حلالا طيبا. اللهم أصلحنا وأصلح لنا وأصلح بنا. اللهم أصلحنا وأصلح بنا وأصلح لنا. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. آمين. والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد.